ደረጃ አለ እዚህ ጋር። አይዞህ፣ እዚህ ጋር ቆሙ። እሺ፣ ገምዛ ፊልማቸውን ለማስተዋወቅ ነው እዚህ ያሉት። በጣም የምትወዷቸው ሁለት ተዋንያን አሉ። ምግብ ላይ ያላቸው እውቀት በጣም በሳል ነው። ስለዚህ ምግቡን ይቀምሱና ከዛ በኋላ በቀኔ እናገራለሁ። ማለት ምግቡን በቀጥታ ስሙ መጥራት አይቻልም። ዝግጁ ናችሁ? ከማን ይጀመር? ማን የራበው?
እንግዲህ ልጀምረዋል።
እርቦሃል ማለት ነው።
በቃ የሚበላውን አይወድም።
እሺ ሙሌ፣ መጀመሪያ ለተመልካቾች ላሳይ። ዝም ነው፣ ጭጭ ነው። ጎንበስ በላ።
በምንድን ነው?
ጎንበስ አሁንም።
አሀ፣ በማሽተት ነው እንዴ?
አይ፣ ትበላለህ።
ይሄ ውጭ ሀገር ሲሄዱ በላስቲክ የሚያሽጉላቸው ነገር።
ውጭ ሀገር ሲሄዱ ግድ የለም ድገምና እንደገና በደንብ
ይሄ
ውጭ ሀገር ሲሄዱ በላስቲክ የሚታሸግ ምንድን ነው? ገምትለት።
ጭኮ።
አዎ አዎ፣ ልክ ነው።
በትክክል ተመልሶ ነው። ኦ፣ በጣም ይገርማል። እሺ፣ wow፣ ፓፓፓፓ የጭኮ ዘመድ በቃ ያጎቱ ልጅ። እሺ፣ ያው ቅመሳ።
ይቀመሳል።
እንዴት አይቀመስም? ስለዚህ በቀኔ መናገር ነው። ይህንን ደስ የሚል ነገር።
እንትን ሙሌ፣ ምች ሲመታ ታሽቶ የሚሰጥ ነገር።
እሱ ይበላል እንዴ?
አይ፣ እሱ ነው።
እሺ፣ እንትና ዳማከሴ።
በትክክል ተመልሷል። ዳማከሴ በልተህ ታውቃለህ እንዴ? ነው Wow፣ ኃይለኛ ግን ከምግብ አልፈ ዳማከሴ ላይ ደርሰሃል።
አይ፣ በሽታው ነው ያወቅኩት።
አሁን የገባኝ እሱ ነው። እሺ፣ ቀጣይ።
ኧረ ጉርሰኝ።
ለተመልካች መጀመሪያ ማየት አለባችሁ። ደስ ይሄ በጣም የሚገርም ነው። ለመጉረስ ተዘጋጅ። እሺ። ልድገመ ወይስ?
አይ።
እንዴት ነው?
እንትን ነው ይሄ አራስ የምትጠጣው ሁሌ።
አጥሚት።
በትክክል። ይኸው ለተመልካች መጀመሪያ ላሳየው።
እንዲህ በምን ልቅመሰው?
ትደግማለህ?
አይ በቃ አወቅኩት።
እሺ።
የጋ መሰል ጎላጎል ፊት ለፊት ማታ እስከ 2 ሰዓት ምናምን የሚሸጥ።
ጎላጎል ፊት ለፊት።
የተቀቀለ እንቁላል።
ደርሰበት ነው።
እርጥብ።
ውይ፣ እሺ፣ ይኸው ይሄ እንኳን በጣም ቀላል ነው። እሺ፣ ጎንበስ። ምንድን ነው ይሄ ይደገም።
ይሄ? አይ፣ ደግሞ ያቃጥላል።
አዎ፣ ለዛ እንዴ። እሺ።
እሺ፣ ወደ ወላይታ እንሂድ።
ቆጭቆጫ ነው እንዲያበሉ።
ወላይታ ወላይታ።
ወላይታ። እሺ፣ ወላይታ ሄድን። እሺ።
ወላይታ በስጋ።
ወላይታ በስጋ።
ወላይታውን ወላይታ ሄደን የምናገኘው።
ቆጭቆጫ።
አዎ፣ እንደሱ አይነት ነገር።
አይ ግድ የለም ድገም።
አይ ተቃጠልኩ ተቃጠልኩ።
እሺ፣ በማያቃጥለው በኩል።
የጾም ምግብ ነው።
እሺ።
የጾም ጾም ሲሆን ቅድሚያ የምታዘው ምግብ ቤት የሚኖር።
ፓስታ።
ቅድሚያ ነው የምታዘው ምግብ ቤት ጾም ሲሆን?
አዎ ያውቀዋል ጸባዬን።
እኔ ግን በየአይነት መስሎኝ ነበር እኮ።
አዎ አልወድም በየአይነት፣ ለዛ ፓስታ ስለምወድ።
Wow ኦ ነው። እሺ ኡፍ፣ አንተ ደግሞ በጣም የምትወደው ምግብ እ? ያው ለተመልካች መጀመሪያ በእናታችሁ ለዚህ ምግብ አቀባበል አድርጉለት። በጣም እሺ ጠጋ
ኧረ
ግን በደንብ እስቲ እሺ እስቲ
ምንድን ነው አውቄዋለሁ፣ ማርያምን አውቄዋለሁ። እሺ እንዳልካ አራስ ልጠይቅ ስትሄድ የሚቀርብልህ
ገንፎ።
ይሄንን ይኸው wow! ይሄን ካወቅክ ሙሌ እውነቴን ነው የምልህ ትሸለማለህ።
እሺ እሺ።
ይደገም፣
አይ
ተው ይደገም።
አይ፣ እኔ እንግዲህ ይሄ ጣዕም የመጣብኝ እኔ የኦሮሞ የባህል ምግብ አለው፣ እሱን ነው የሚለው የባህል ምግብ እንዴት ይሄ ስር ከስር ስር ነው።
እኮ አስረዳው። የባህል ምግብ
አንጮቴ
በትክክል ተመልሷል።
አንጮቴ አይደለም፣
አይገርማችሁም?
አንጮቴ ነው ግን ራሱ ናፍቆኝ ነበር ደግሞ።
አንጮቴ ነው። የምትወደው ነገር ይሆናል። በቃሽ
ግምት አድርገው።
መቅመስ አለባ።
እሺ የጾም ሁለት አይነት አለው። አንዱ ፈሰስ ሲሆን አንደኛው በሸክላ የሚቀርብ።
ስልጆ ምንድን ነው በሸክላ የሚቀርብ በጾም?
በሸክላ ስልጆ እኔ ስልጆ ራሱ ከጠፋ ስንት ጊዜው
ሸክላውን ከሸክላ ውጣ። እሺ ከሸክላ ውጣና ማሚጋ
ኮተ
ፊጋ ወፈር ብሎ ወይ በሸክላ
ፊጋ ማሚጋ በግጥም ነው። ፊጋ ማሚጋ በሸክላ።
ከነትኩስም ይመጣል።
ጨጨብሳ ምንድን ነው በሸክላ ምንድን ነው?
እሺ ንገረው። እሺ
ተጋቢ ነዋ።
በትክክል ተመልሷል።
ተጋቢ ነው።
እሺ ይህንን እውነቱን ለመናገር በጣም ኃይለኛ ቀማሾች ናችሁ። በጣም በጣም ቀመሳ ላይ ይህ እንኳን ቀላል ነው። ጠጋ በል።
ከቀብር መልስ
ከቀብር መልስ ንፍሮ።
እንዴ? አይደለም አይደለም።
ከቀብር መልስ ምን ቆይ ገምት እስኪ።
እሱ
ከቀብር መልስ አለ ንፍሮ ነው።
ይሄ ምን መሰለ?
እሺ ድገመው ድገመው።
አይ አወቅኩት አሁን።
እሺ
እንዴት ነው የሚገለጸው ይሄ?
ቀብር አካባቢ አድርገኸው እኮ ለአርባ ብታረገው።
እሺ ቁርስ ተደምድሞ
ቅንጬ
ተደምድሞ
ቅንጬ።
አዎ በትክክል ተመልሶ።
ቂንጬ
ቁርስ ተደምድሞ ማለት ምንድን ነው?
አይ ቅንጬ ስንበላ እዛ ስንበላ ምን ጊዜ የሚሰጥ ቅቤ ፈሶበት ስለሚመጣ አብረን እንበላለን። አውቀዋለሁ። ከማሚ ጋር
ኃይለኛ ናችሁ። እሺ እሺ፣ ይኸው ይሄ በጣም ቀላል ነው። አዎ ግን ይሄ ለየት ይላል መሰለኝ።
የጦጣ ምግብ
ሙዝ ሙዝ።
ጦጣ የምትወደው
ጦጣ ግን ኡፍ የሰይፉ ብትል ጦጣ ነኝ እንዴ? በጣም ነው የምወደው። እሺ ይሄ በጣም አዎ ታድለህ ግን አንተ በጣም አሪፍ አሪፍ ነገር ነው የሚደርስህ እና ትመሰጣለህ ደግሞ
ይሄ የበፊት እናቶች እንዳሁኑ ሳይሆን በፊት
ማለት
ሸጬ ያሳደግኩት የሚሉት፣
አሽቼ ያሳደግኩት
ሸጬ ይሄን ሸጬ ነው ያሳደግኩት።
ቆሎ።
ይሄ ስንብቱ ነው። እሺ ጠጋ በል።
ያው ማሚ ጋር እንሂድና አሁንም ተበጣሶ የሚቀርብልን ነገር።
ተበጣጥሶ ተበላሽቶ ነው።
አይ ያው ጠዋት ምን በላት የተለመደች ቁርስ አለች ብትንትን ብላ ተደባ አይደለም፣ ከሱ ውጭ።
ጨጨብሳ ጨጨብሳ አምሮኛል እንዴ? እንዴ ነው?
ምንድን ነው የጨጨብሳ?
ጨጨብሳ ይወዳል።
ፍርፍር።
አዎ።
ቆይ እናንተ እኮ መብራት ሁሉ እንደጠፋ አላያችሁም። አይ የምር አያዩም ማለት ነው። መብራት መጥፋቱን አያውቁም።
ጠፍቷል እንዴ?
ቀጥለዋል እነሱ። ያ የምናውቀው ማሚ ቤት መብራት ሄዷል።
ኧረ
እውነት ተበጣጥሶ።
አዎ አዎ።
ፍርፍር።
ልክ አይደል?
አይደለም።
ፍርፍር አይደለም።
አይደለም አይደለም።
እንዴ?
ፍርፍር።
Okay።
በስጋ።
አይደለም።
የአባቱ ስም።
እሺ ቅድም የተሳሳትከው የለም? በሱ የመጀመሪያው ትክክል ነው፣ ፍርፍር እሱን ጨምርበት።
አዎ።
ጨጨብሳ።
ቅድም ኧረ አይደለም፣ አንተ ከጨጨብሳ ውጣ።
ጨጨብሳ።
ያልመለስከው በሸክላ ያልኩህ።
ጨጨብሳ አምጡለት በቃ ለሙሉ በእናትህ።
በሸክላ?
ፍርፍሩ ትክክል ነህ፣ ግን የተሰራው በዛኛው ነው።
በሸክላ ነው የተሰራው።
አይ በእንትን በበርሜል ማቴሪያሉ ከሸክላ ውረድ።
ከሸክላ ውረድና አንተ እኮ መስሪያው ላይ ነው ያለው።
እሺ በመጥበሻ ላይ በለውና የእንትኑ ማቴሪያሉ ማለት ነው።
እ?
ደርሰበታል እኮ አሁን ጠርተህ።
እሺ።
ሽሮ።
አዎ ሽሮ ምን?
ሽሮ ፍትፍት። ታዲያ
አሁን ይሄንን
እንደ ድሮ ቢሆን አሁን የኔ ምግብ ነበር። አየህ?
ተጠጥቶ ጠዋት የሚበላ።
አቆመ ነበረ። የድሮ ቢሆን የድሮ የኔ ምግብ ሽሮ ፍትፍት። Wow! እንግዲህ እነዚህን ያያችኋቸውን ምግቦች ብዙዎቹን ያመጣልን አኮ ኮፊ ነው። ከአያቶች ምድር አኮ ቡና ከልብ ነው የምናመሰግነው። ለአኮዎች አመስግኑ። በጣም።
መግለጽ እንችላለን አሁን።
እስኪ አሁን ግለጥና ይኸው እስኪ የቀረበው ነገር እስኪ ግለጡ። ይሄ ነበር የቀረበው። የትኛው ይበልጥ ይመስጣል? የሆነ ዓለም ላይ ሄደ የመጣ ነው። ተኝተህ የተነሳ ነው።
እንዴ በጣም ጥብቅ ነው የሚያደርገው።
ኦ፣ አሁንስ እንዴት ነው?
አይ አሁን አልተገለጸልህ።
የትኛው ይበልጥ ይመስጣል?
እኔ ይሄን ነው የምወደው።
ተው እንጂ።
ደስ አሁን ካሉት
አንጮቴ?
አዎ አንጮቴ ቅድም ስለጀመርከው።
ቆይ ምን ነው ግን አንተ ቆጭ ቆጭ ያልከው?
አዎ ይሄ ስጎን ነው።
ስጎ ነው።
ነው እንዴ?
ሁሉንም ነው ያገኛችሁትና በጣም አድንቋቸው። በጣም ይችላል ትችላላችሁ። ሁለታችሁ እና ምግብ ላይ እንደ ቅጥነታችሁ አይደላችሁም። አዲስ ፊልማቸው ባሉት የግል ሲኒማ ቤቶች በአጠቃላይ በእይታ ላይ ነው። ለመላው አድናቂዎቻቸው ምን ማለት ትፈልጋላችሁ? መታችሁ ከሚለው መልእክት ባሻገር።
በቃ የፊልሙን ኢንዱስትሪ በደንብ ለማነቃቃት ጥሩ ተደርገው የሚሰሩ ፊልሞችን ተከታተሉ። ፊልማችንን እያበላሹ ያሉ፣ የፊልሙን ገጽታ የሀገራችንን ገጽታ እየቀየሩ ያሉ ፊልሞች አሉ። ፊልም ተብለው የሚሰሩ የዩቲዩብ ፊልሞች እነሱ እንግዲህ ያው ለኑሮ የሚሰራ ይኖራል፣ ግን ፊልም በሚለው ደረጃ ላይ እንዳይታሰቡና ፊልም የሚባሉትን ሲኒማ በመግባት በመመልከት አብረን እንድናነቃቃ ነው መልእክት ማስተላለፍ።
አሁን ብዙዎቹ የሲኒማ ተዋናዮች ተጨማሪ ስራዎችን እየሰሩ ነው በአብዛኛው። እናንተ አሁን በፊልም ብቻ ነው የምተዳደሩት ወይንስ ተጨማሪ የምትሰሯቸው ስራዎች አሉ?
እኔ በፊልም ነው፣ ፊልምና አሁን ደግሞ ቲያትር ጀምሬያለሁ።
ኦ፣ ተከታታይ?
ቲያትር፣ አይ ቲያትር፣ ብሔራዊ ቲያትር።
ተከታታይ ቲቪ ፊልሞች?
ተከታታይ አዎ፣ ዲኤስቲቪ ላይ አለ የሚተላለፍ ተከታታይ ድራማዎች አሉ። ያው ዞሮ ከዚሁ ጋር የተያያዘ ነው።
ስለዚህ መሄጃ የለንም ሙያችን ይሄ ነው ብለው ለሚሰሩ ሰዎች ያለውን አማራጭ ባለማበላሸት ተመልካቾችን እባካችሁ አታሸሹብንም ይመስላል መልዕክት።
በደንብ በደንብ።
ከልብ ከልብ ነው የማመሰግነው። አንተስ መልእክት?
ያው እኛም አሁን በተከታታይ ድራማ እንመጣለን በቲቪ ከአፍሮ ከለር ጋር፣ ደራሲና አዘጋጁ አሾ ብልሹ ቴዲን ማንም ያውቀዋል። ከእሱ ጋር ባልቦላ የሚል አዲስ ተከታታይ ድራማዎች አሉ። አፍሮ ከለር ጋር እየሰራን ያለ ነው። እንገናኛለን። ያው ወደ ሲኒማ መተናል። አበረታቱ ነው። ሌላ ምንም የምንለው ነገር።
ሰይፉ በኢቢኤስ ነው የምትመለከቱት። ከተከታዩ መልእክት በኋላ እንደገና ይመለሳል። አመሰግናለሁ። አመስግኑ ይነሱ ከልብ አመሰግናለሁ።